ወይዘሮ ሰሀር ከወደ ስራ ቦታዋ ወደ ቤቷ ስትመለስ ሴሎ እንዲህ ይላታል። ምን ሆነሻል ዛሬ? Normal አይደለም፣ እንደ በፊቱ አይደለም፣ ቀዝቀዝ ብላለች እና ምን ሆነሻል ዛሬ የተፈጠረ ነገር አለ እንዴ ንገሪኝ ሲላት፣ እሺ ቁጭ ብለን እናውራ አለችውና ልብሷን ቀይራ አንድ ነገር ይኸውልህ አልተመቸኝም፣ ልጄ ሰላም አይደለችም፣ ልጄ ጋር የተፈጠረ ነገር አለ ትለዋለች። እሱም እኔም እንደዛ ይሰማኛል፣ ምንድነው የተፈጠረው? አንቺ የምታውቂው ነገር አለ ሲላት፣ አይ አይ እኔ እንደዛ የማውቀው ነገር የለኝም፣ ነገር ግን ሁኔታዋ ይህን ሰሞን ደግሞ በአንተ ምክንያት ችላ አልኳት፣ በሌላ ነገር busy ስለሆንኩኝ ችላ አልኳት እንጂ ልጅቷ በብዙ ነገር የተለያየ ምልክት አላት፣ የተለየች እየሆነችብኝ ነው። ነገር ግን ደግሞ ያሁኑ ጓደኛዋ የትምህርት ቤት ጓደኛዋን ታውቃት ከሆነ እሷ እስራ መጥታ ከኔ ጋ እንጂ ጋ የተፈጠረ ነገር እንዳለ ነግራኝ ነበረ። ምንድን ነው ንገሪኝ ስላት ተጣልተናል፣ እንደተጣሉና የሆነ የተፈጠረ ነገር እንዳለ መናገር የማትፈልገው ነገር እንዳለና ብቻዋን እየተፋለመችው እንዳለች ብቻ አሳወቀቻት እና ትንሽ ተጋጭተዋል። ስለዚህ እቺ ልጅ እያስመሰለች ነው። እናም ለምንጠይቃት ጥያቄዎች ምላሽ እየሰጠችን ያለችው ሌላ ሌላ ነው እንጂ ልጅቷ የተፈጠረባት ነገር አለ ስትለው፣ አዎ እኔም እንደዛ እየተሰማኝ ነው፣ በብዙ ነገሮች እየገመትኳት እየተመለከትኳት እያየኋት ነው ይላታል። እንዲህ እየተባባሉ እስኪ ደውልላት አለችው። እቤት አልነበረችም። ደወለላት። ሲደውልላት ስልኳ አይሰራም። ደነገጠ። ምናልባት ቻርጀር ሰክቶ ሊሆን ይችላል ብለው ገመቱ። እንደዚህ እየተነጋገሩ መሸ። እንጂም ከወደ ትምህርት ቤት እንደተመለሰች እራቷን ብቻ በልታ ምንም ነገር ሳታዋራቸው ልተኛ ነው ብላ ወደ ክላሷ ገባች። ይሄ ነገር ጥያቄያቸውን ይበልጥ አረጋገጠላቸው የሆነ ነገር እንደተፈጠረ። እናም ተነጋገሩ፣ ተመካከሩ። እንጥራት፣ እሺ ጥራት ተባባሉ። ጠራቻት እናቷ። ነይ ቶሎ እንፈልግሻለን አለቻት። ሻይ እየጠጡ ቁጭ ብለው አቤት ትፈልጉኛላችሁ አለች። አዎ ምን ሆነሽ ነው? ቁጭ በይና ትንሽ እናውራ። ምን ነው ልጄ እንደመጣሽ እኮ ምንም ፊታችንንም ሳታዩ ይኸውልሽ የኔ ልጅ ትንሽ ቁጭ በይና እንነጋገር። የተፈጠረ ነገር ካለ እኔና አባትሽ አንቺን ለማገዝ ዝግጁ ነን። እንነጋገርበትና የተፈጠረ ነገር ካለ የማይፈታ ነገር የለም። እናም ንገሪና ቁጭ በይና አውራ ይሏታል። እሷም ምንም እንዳልተፈጠረ አይ የተፈጠረ ነገር የለም ምንም አልሆንኩም፣ ፈተና ስላደከመኝ ነው እና የትምህርትን ነገር አንቺን በዙሪያችን ስላለሽ እናቴ ታውቂዋለሽ፣ ምንም የተፈጠረ ነገር የለም አለቻቸውና ዘጋችባቸው። እነሱ የኔ ልጅ ሞባይልሽስ ለምን ተዘጋ? ደህንነትሽን ለመጠየቅና ስትዘገይብን ጊዜ ስንደውልልሽ አይሰራም ነበር ስልክሽ፣ ቻርጅ ሰክቶብሽ ይሆናል ብለን ዝም አልን። እሷም አረ ቻርጅ አልዘጋብኝም፣ ስልኬ ተበላሽቶ ሞባይል ቤት ሰጥቼዋለሁ፣ ለዛ ነው የተዘጋው አለቻቸው። አባትየውም ቀጠለ፣ የኔ ልጅ እኔ አልጠቀምበትም፣ አንቺ ተማሪ ስለሆንሽ ከእኔ ይልቅ አንቺ ያስፈልግሻልና የኔን ስልክ ውሰጂው። እሷም አረ በጭራሽ አያስፈልግም፣ ምንም ችግር የለውም፣ ስልክ አልፈልግም አለቻቸው። እባክሽ የኔ ልጅ የተፈጠረውን ነገር አሳውቂንና እርዳታ እንደሚያስፈልግሽ እናውቃለን። ከወላጆችሽ በላይ ማንም ሊያግዝሽ የሚችል ሰው የለምና አሳውቂን ቢሏትም እሷ ምንም የተፈጠረ ነገር የለም፣ ብቻ ሰሞኑን ደግሞ ከፈተና ባሻገር አባቴ በተፈጠረበት አደጋ ድንጋጤ ውስጥ ነበርኩ፣ ይኸው ነው ብላ ዘጋችባቸው። እነሱም ሳቁና ፈገግ አሉ። ይሄ ነው ምክንያትሽ? አዎ። ይህንን ካለች በኋላ እሺ አሁንስ ይፈቀድልኛል ወደ ክላሴ ልሄድ ብላ ምንም ሳታናግራቸው ብድግ ብላ ሄደች። እነሱም ግራ የተጋባ ሳቅ እየሳቁ ትንሽ ተደስተዋል። የአባቴ መታመም ነው ስላለቻቸው ትንሽ ተደስተዋል። ነገር ግን ሙሉ ደስተኛ አልነበሩም። ቅራኔ አላቸው። ሁሉም በየክላሱ ገባና የመኝታ ሰዓት ስለደረሰ ሁላቸውም ተኙ። እናቷም አባቷም ተኙ። እናቷም አባቷም ቤተሰቦቿ እስኪተኙላት ጠበቀችና ሁላቸውንም ከተኙ በኋላ እየዳበሰች ሳመቻቸው እያለቀሰች። ምክንያቱም ምናልባት የሞትኩ እንደሆነ ያንን መድኃኒት ወስጄ የሚል ግምት ስላላት እናም ደግሞ ጥፋቷንም መናገርም ስላልቻለች በማልቀስ ብቻ ሲተኙ ሄዳ ስማቸው ወደ ክላሷ ተመለሰች። ከዚያም የሰጣትን መድኃኒት ወሰደችው። በክብር ጉዳይ ላይ የማይደራደረውም አቶ ትርጉት ደግሞ ዛሬ እያበደ ነበር ወደ ቤት የተመለሰው። በሩንም በእርግጫ ነበር የከፈተው። ወይዘሮ አይለንም ስልክ እያወራች ነበር ከስራ ባልደረባዎቿ ጋርና ተደናግጣ በሱ አገባብ ስልኩን ዘጋችው። ቆይቼ እደውልላችኋለሁ ብላ። እናም ትርጉት ምን ሆነሃል? ምንድነው የተፈጠረው? ደህና አይደለህም እንዴ ስትለው አሁኑኑ እነዛ ልጆችሽን እፈልጋቸዋለሁ። እዚህ ቤት ያወራነው ሚስጥር ማን ነው ሄዶ የተናገረው? አሁኑኑ አይናቸውን ሳላወጣው አሁኑኑ ይምጡልኝ አላት።
እሷም እባክህን ተረጋጋ፣ እንዴት ይሄን ነገር ወንዶቹ ልጆቻችን ያወራሉ፣ እባክህን ተረጋጋ ብትለውም እሱ ግን ዛሬ ያሳለፍኩትን ጉዳይ አላየሽም፣ 30 ጊዜ ስደወልልኝ የዋለው ተከስሻለሁ፣ በክብር ጉዳይ ተከስሻለሁ እያለ ቤቱን ባንድ እግሩ አቆመው። መርትም ይኸውልሽ የኔ እናት፣ ይኸውልሽ እማዬ፣ ይህ ሰውዬ ክብር ክብርና ትምህርት ትምህርት እያለ ልብሱን ጥሎ ሊሄድ ምንም የቀረው ነገር የለውም። እናቱም እባክህን ተረጋጋ የኔ ልጅ እባካችሁ፣ እሱንም እባክህን ተረጋጋ፣ ልጆቻችን እንደዚህ አያደርጉም ብላ አረጋጋችሁ። እሱም እኔን አያርገኝ፣ ይህን ሚስጥር ከእናንተ ውስጥ የተናገረ ሰው ካለ ከዚህ በኋላ እኔና እናንተ እንቆራረጣለን እያለ እያበደ አሁኑን ከፊቴ ዘወር በሉ አላቸው። ወይዘሮ ቶሊንም kitchen ውስጥ የእቃ ማጠቢያው ቦታ ተበላሽቶ ስለነበረ ባለቤቷን አስተካክል ብላው እያስተካከለ ነበረ። ነገር ግን ይሄ ሰውዬ እያስተካከለ ምንም ሰላም ልትሰጠው አልቻለችም። ጠብ ባለ ውሃ ብላ ትለፈልፋለች። አንዴ ወደ ታች አንዴ ወደ ላይ አረከው እያለች ምንም ሰላም አልሰጠችውም ነበረ። እየተጨቃጨቁ እስኪ በቅድሚያ አፍሽን ዝጊልኝ እባክሽ፣ እንዴ ታዲያ ዘቅዝቆ ካልሄደ ውሃ ወዴት ነው የሚሄደው? ውሃ ካልፈሰሰ ታዲያ እንዴት ነው የሚሆነው? እባክሽ ዝም በይልኝ እኔ ልስራበት እያላት እየተጨቃጨቁ በማይሆን ነገር እየተነታረኩ ሙስጠፋ መጣ። ሙስጠፋ መጣና አባቴ ይኸውልህ አንድ አዲስ ነገር አለኝ አለው። እነሱም መልካም እስኪ መልካም ያድርገው እስኪ ከይር ነገር ይኖርህ አሉት። እሱም ጥሩ ነገር አስቤ አውጥቼ አውርጄ ጥሩ ነገር ወስኛለሁ፣ ጥሩ ውሳኔ ወስኛለሁ፣ እናንተም ትወዱታላችሁ ይላቸዋል። እነሱም በጣም ደስ አላቸው። በተለይ እናትየዋ አዎ የኔ ልጅ አለችው። እሱም እናቴ ከስህተቴም ተምሬያለሁ ወደ ራሴም ተመልሻለሁ ሲላት እናቱም በጣም ደስ ብሏት አዎ የኔ ልጅ የማያጠፋ ሰው የለም በጣም ደስ ብሎኛም ብላ ገና ስቃ ሳትጨርስ እሱም ወሬውን ቀጠለ። እሱም አባዬ አውጥቼ አውርጄ አስቤ ደምሬ ቀንሼ በቃ በመጨረሻም እንጅን ለማግባት ወስኛለሁ አላቸው። ይህን በሰማ ጊዜ የሙስጠፋ አባት በሳቅ ነበር የፈረሰው፣ በሳቅ ነበር የፈረሰው። አንተ ልጅ በእድሜ መጨረሻ ልታሳብደኝ ነው እንዴ? እባክሽ ቶሊን ይህንን ልጅ አይኑን ከማጥፋቴ በፊት ከፊቴ ይዘሽልኝ ዘወር በይ አላት። እሷም እንዳይጋጩባት አለችና ልጁን ይዛው ወጣች። ሙስጠፋም አሁን ያልኩት አሁን ካልሆነልኝ ብሎ የሚያስበውና እሱ የሚያደርገው ነገሮችንም ደግሞ በተለይም ደግሞ የልጅቷን አባት ትላንትና በስለት ወቅቶ ዛሬ ካላገባው ምን የሚሉት አስተሳሰብ ነው። ቤተሰቦቹም በሀሳቡ ስላልተስማሙ እናም አባቱ ስላመናጨቀው ሙስጠፋም ወደ መጠጥ ቤት ሄዶ እየጠጣ ቁጭ አለ። አባትየውም ያ ልጅሽ አልመጣም እስካሁን ወዴት ነው የሄደው ሲላት፣ አንተ ሰውዬ ምን ያላልከው ምን የቀረ ነገር አለ? እንደዛ ካልከው በኋላ ደግሞ ልጁ ቤት እንዲቀመጥ ነበር እንደፈለግከው ልጄን እኮ አንተ ነህ እንደዚህ ያደረግከው እያለች የሙስጠፋም እናት አባቱን በጭቅጭቅ መከራውን አሳየችው። እሱም ሙስጠፋ የሚሄድበትንና የሚጠጣበትን ቦታ ስለሚያውቀው ቀጥ ብሎ ሄደ። ቀጥ ብሎ ሄዶ ምርጥ አባት እናትም አባትም ሆኖ ለረጅም ሰዓት አብሮት ተቀምጦ መከረው። ከመከረውም በኋላ ወደ ቤቱ በላታምሽ፣ ነገ ወደ አዲሱ ስራችን አብረን እንሄዳለን የኔ ልጅ እባክህን በጊዜ ተመለስ ብሎ ወደ ቤቱ ጥሎት ተመለሰ። እሱ አላስገደደውም። የሙስጠፋም አባት አምሽቶ መጥቶ ምንም ነገር አልተናገረም፣ ተኛ። ወይዘሮ ቶሊንም ገባችና ልጅ የት ነው ሙስጠፋን አገኘኸው ወይ ምንድን ነው ብላ ስትጠይቀው አንቺ ሴትዮ ዝም ብለሽ ነይ ተኝ፣ በቃ ዝም በይ ብዬሻለሁ ይላታል። እሷም ማናገር ስላልቻለች እሱ ስለነበረባት ለጊዜው ዝም አለች። ቆይታም ነይ ተኝ ቢላትም አልተኛችም። ሳሎን ጋር ሄደችና ቲቪ እየተመለከተች ነበረ። ሙስጠፋም የምንም ያህል እንኳን ቢመሽም መስኮት ላይ ተገትሮ እንጂን እየተመለከተ ነበረ። ነገር ግን እሷ ያለ ዛሬ ከዛ ውጭ በዛ ሰዓት ታይታ አትታወቅም ነበረ። ዛሬ ግን መድኃኒቱን ስለወሰደች መተኛት አልቻለችም ነበርና ግቢ ውስጥ ነበረች። ከዚያ ሙስጠፋ ማያት በጣም ደነገጥ። ይህቺ ልጅ ምን ሆነች? ምን ነው ሄጄ ማገዝ በቻልኩ፣ ትወድቃለች፣ ትነሳለች። ምን ተፈጥሮ ነው? ምን ሆና ነው? በዛ ላይ በዚህ ሰዓት እያለ ብቻውን ያወራል። ሄዶ እንዳያግዛት ማገዝ አይችልም። እንዲህ እያለ እያወራ በነበረበት ሰዓት እናቱ በሩን ክፍት አደረገችበት። አዎ አሁንም እንደ ጅል መስኮት ላይ ተገትረ እሷን ታያለህ ከጧት እስከ ማታ ስትለው አንቺ ሴትዮ አብደሻል እንዴ? በሬን ሳትቆረቁሪ እንዳትገቢ አላልኩሽም እንዴ? አሁን ውጭልኝ አላትና እናቱን አባረራት። እሷም ተናዳ በሩን ዘግታ ሄደች። ወይዘሮ ሰሃርም መጥፎ ህልም አይታ መተኛት አልቻለችም ነበርና በጣም ደንግጣ ወደ ውጭ ወጣ። ስትወጣ ወደ ኢንጂ class ስትሄድ ኢንጂ ከክላሷ የለችም ነበር። በጣም ደነገጠችና ኢንጂን ፍለጋ ሄደች። ስትወጣ ግቢ ውስጥ አየቻት። እናም የኔ ልጅ በዚህ ሰዓት ምን ትሰሪያለሽ?
ምንድን ነው የተፈጠረው? ፊትሽ እኮ ጭራሽ እንደ ቢጫ ሎሚ ሆኗል። የኔ ልጅ ምንድን ነው የተፈጠረው? እያለች ጠየቀቻት። ሙስጠፋም በደንብ ማዳመጥና መከታተሉን ቀጠለ። እነሱም እየተነጋገሩ ነበረ። የኔ ልጅ ምን ሆነሽ ነው ስትላት ነገሮችን ለመደበቅ ሞክራ ነበረ፣ ግን አልሆነላትም። በመጨረሻም እማዬ ይቅርታ፣ የኔ እናት ይቅርታ አለቻት። ለምኑ ነው የኔ ልጅ ይቅርታ የምትይው ስትላት ይቅርታ ብቻ የኔ እናት እያለች ማልቀስ ጀመረች። በመጨረሻም ዋናውን ነገር ነገረቻት። እናቴ አርግዣለሁ ስትላት እናቷ እንደ እንጨት ድርቅ ብላ ነበር የቀረችው ከነበረችበት። ከዚያም የሰማችውን ማመን አቃታት። እናትየዋም ትወድቃለች፣ ትነሳለች። ሙስጠፋም ምንድን ነው የተፈጠረው? እነዚህን ሰዎች መከታተል አለብኝ ብሎ እየተከታተለ ዘግዝቆ ሲያያቸው መስኮት ላይ ተገትሮ እናትየዋም መብራት መኖሩን ቀና ብላ ስታይ ጎረቤት ጎረቤት ይህንን ነገር ሰምቶ መቀመጫ ስለማናገኝ ብላ ወደ ውስጥ ይዛት ገባችና መጥበህ ውስጥ kitchen ውስጥ ሆነው መነጋገር ጀመሩ። Kitchen ውስጥ ነው ሲነጋገሩም ድምጻቸው ወጣ ያለ ነበረና ትልቁ ልጇ መጣና እናቴ ምን ሆነሻል ሲላት አይ አይ ውሃ ፈልገን ነው ሌላ ነገር አይደለም አለችውና ዘጋችበት። ነገር ግን መነጋገር ስላልቻሉ ነይ ብላ ወደ ሆስፒታል ይዛት ሄደች። ሆስፒታልም ወሰደቻትና እየተነጋገሩ የኔ ልጅ ምንድን ነው የሆንሽው? እውነትሽን ነው ወይ? ማመን አልቻልኩም። የኔ ልጅ ይህን ነገር ልታደርግ አትችልም ስትላት እሷ እናቴ እውነት ነው አድርጊያለሁ፣ አጥፍቻለሁ፣ በቃ ይቅር በይኝ አለቻት። እናትየዋ ያ ረቢ ወዴት ልሄድ አሁን? ወዴት ነው መሄድ አለብኝ? ይህንን ጉድ ይዤ ምንድን ነው ማድረግ ያለብኝ አለች። እናትየዋም ጨርቋን ሁሉ መቅደድ ጀመረች። ከዚያም ልጅቷም እናቴ ይቅርታ፣ ጭራሽ ደግሞ በጥፋቷ ላይ ጥፋት ደግሞ እናቴ በጣም ይቅርታ፣ የትምህርት ቤቱንም ፈተና ያደረጉት የምርመራ ፈተና ያደረግኩት እኔ ነበርኩ ስትላት እናትየዋ ማበዷን ቀጠለች፣ አስከተለች። እናቴ በጣም ይቅርታ ፈተናውን አላለፍኩም ስትላት አሁንም የምን ፈተና ደህና ነገር እንደሚናገር የምን ፈተና ስትላት መጀመሪያ ይቺ ልጅ አሟት እየቃሸች ነው ብላ አስባ ነበረ። የምን ፈተና ስትላት ጭራሽ እርግዝናውን ለማስወረድ መድኃኒት ወስጄ ነበረና ከዛ ፈተና አላለፍኩም ስትላት እናትየዋ ማበደች። በጥፊ መታቻት። በጥፊ መታቻትና ጨርቋን ቀዳ ግቢውን መዞር ጀመረች። ከዚያም የኔ ልጅ አሁን ልብሴን በሙሉ ብቀደው አንቺ እኔ እንደማፍርብሽ ታፍሪብኝ ይሆን ወይ ስትላት እንጂም ደነገጠችና ይህንን ያህል ቤተሰቦችን አሳፍራለሁ እኔ ቆሜ መሄድ ያለብኝ ሰው አይደለሁም አለችና አንድ ቀና ስትል አንድ ባዶ አዲስ የተጀመረ ፎቅ ነበረና ያንን ተመለከተች። ቀጥ ብላ ወደዛም ሄደች። እናትየዋም ለፍልፋ ለፍልፋ ሲወጣላት ዘወር ስትል ካጠገቧ የለችም። የእኔ ልጅ ወዴት ሄደች እያለች እያበደች ስትፈልጋት አጣቻት። ቀና ስትል ግን ፎቅ ላይ ተንጠልጥላለች እራሷን ለመወርወር። እናም እንደምንም እየተጎተተች ሄደችና እባክሽ ልጄ ብላ ለአንድ ሰዓት ያህል ለምና ተንበርክካ ተነስታ ወድቃ አግዝሻለሁ የኔ ልጅ አትፍሪ፣ እኔ አግዝሻለሁ ብላ ልጇን እጇን ይዛ ይህች ልጅ ምን ታደርግ ይሆን?
በቀጣይ ክፍልስ
ይህ ፈተናዋን አሁንም ለእናቷ አስተላለፈች። ይህች እናት ይህንን ተቀባይነት የሌለውን ነገር ወዳ ሳይሆን በግዷ አጋዧ እንድትሆን አድርጋ ተቀበለቻት። በሚቀጥለው ክፍል በሌላ ቪዲዮ እስከምንገናኝ መልካም ቆይታ።